አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ዛሬም ለሰዓቱ ያዘጋጀናቸውን ልዩ ልዩ ዜናዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እየጋበዝን ወደ ዜናዎቻችን እንሸጋገራለን። ዜና ኩዌት። በሀገሯ ውስጥ የሚኖር ማንኛውም ግለሰብ በአካልም ሆነ በ social media ለእስራኤል ድጋፉን ሲያንጸባርቅ ከተገኘ የ10 ዓመት ጽኑ እስራትና የ5,000 ዲናር ቅጣት ይጠብቀዋል ይለናል ከኩዌት የተገኘ ዜና። እስራኤልና ፍልስጤም ግጭት ከተጀመረ ወዲህ እንደ ትናንት እሁድ በርካታ ሞት የተመዘገበበት ዕለት የለም። የጋዛ ባለስልጣናት እንደሚሉት በትንሹ 40 ሰዎች እስራኤል ባደረሰችው የአየር ጥቃት ተገድለዋል። የእስራኤል ባለስልጣናት በበኩላቸው የፍልስጤም ተዋጊዎች በድምሩ 3000 ሮኬቶችን አስወንጭፈዋል ይላል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ግጭቱ ወደማያባራ ጦርነት እንዳይሄድ ፍርሃት አለኝ ብለዋል። የተባበሩት መንግስታት በበኩሉ በጋዛ የነዳጅ እጥረት እየተከተለ መሆኑ አሳስቦኛል ብሏል። ምክንያቱም ሆስፒታሎች ኃይል የሚያገኙት ከዚሁ ስለሆነ ነው። በርካታ ቁስለኛ ባለበት ሁኔታ ሆስፒታሎች ኃይል ከተቋረጠባቸው ለብዙዎች ሞት ምክንያት እንዳይሆን ስጋት አለ። የተባበሩት መንግስታት ድርጅት የመካከለኛው ምስራቅ ሰላም ማስተባበሪያ ዴስክ ምክትል ኃላፊ ሊያን ሃስቲንግስ ለቢቢሲ እንደተናገሩት ለጋዛ ነዳጅ ለማቅረብ የእስራኤል ባለስልጣናት እንዲፈቅዱ ጠይቀው ተከልክለዋል። ነዳጅ ለማቅረብ አካባቢው አስተማማኝ እንዳልሆነም ተነግሮናል ብለዋል። የጋዛ ባለስልጣናት እንደሚሉት ትናንትና እሁድ ብቻ 16 ሴቶችና 10 ህጻናትን ጨምሮ በድምሩ 42 ፍልስጤማውያን እስራኤል ባደረሰችው የአየር ጥቃት ተገድለዋል። ሁለት ህጻናትን ጨምሮ በድምሩ 10 ሰዎች ከእስራኤል ወገን ተገድለዋል። ይህ አሃዝ ግን ግጭቱ ካገረሸ ጀምሮ የተመዘገበ ነው። በጋዛ እስከ ትናንት ድረስ ብቻ ድምር የሟቾች ቁጥር 188 አልፏል። ከነዚህ ውስጥ 55ቱ ህጻናት ናቸው። 33 የሚሆኑ ሴቶች ናቸው። በድምሩ ከ1000 በላይ ሰዎችም ቆስለዋል። እስራኤል እንደምትለው ከሟቾቹ አብዛኛዎቹ ተዋጊዎች ናቸው። ትናንት እሁድ እኩለ ሌሊት ላይ እስራኤል በወሰደችው የአየር ጥቃት ሶስት ህንፃዎች ሙሉ በሙሉ ፈርሰዋል። ህንፃዎቹ የሚገኙት ደግሞ ሰው በሚበዛባቸው ጎዳናዎች ላይ ነበር። ሐማስ የአጸፋ ምላሽ የሰጠ ሲሆን ሮኬቶችን ወደ ደቡባዊ እስራኤል አስወንጭፏል። የማስጠንቀቂያ ደውሉን ተከትሎ ሚሊየን የሚሆኑ እስራኤላውያን ወደ ተዘጋጁላቸው ምሽጎቻቸው ተደብቀዋል። ፍልስጤማውያንም በጥቃቱ ላለመሞት የሚቻላቸውን ቢሞክሩም በተጨናነቀው ጋዛ ወዴትም መሸሸግ አልቻሉም። ሐማስ የሚያስወነጭፋቸው ሮኬቶች አሽከሎን፣ አሽዶድና ኔቲቮት በሚባሉ ደቡባዊ መካከለኛ የእስራኤል ከተሞች ነው የሚወድቁት። እስካሁን ይህ ነው የሚባል ጉዳት ስለማድረሳቸው የተዘገበ ነገር የለም። አብዛኛዎቹ የሐማስ የሮኬት ጥቃቶች በእስራኤል Iron Dome defense system በሰማይ ሳሉ የሚመክኑ ናቸው። በሌላ መረጃችን የኢትዮጵያ መንግስት ከትናንት እሁድ ምሽት ጀምሮ የማህበራዊ ሚዲያ ድረገጾች ላይ እቀባ ጣለም። ከትናንት ምሽት ጀምሮ የፌስቡክ፣ ኢንስታግራም እና ዋትሳፕ የማህበራዊ ሚዲያ መድረኮች በኢትዮጵያ እቀባ እንደተጣለባቸው ማወቅ ተችሏል። የኢንተርኔት ስርጭትና አፈናዎችን የሚከታተለው ኔት ብሎክስ የተሰኘው ድርጅትም አገልግሎቶቹ መቋረጣቸውን አረጋግጧል። ተጠቃሚዎቹ አገልግሎቶቹ የ VPN ሽፋን የሚሰጡ መተግበሪያዎችን ብቻ በመጠቀም እንደሚያገኙ ተጠቁሟል። አገልግሎቶቹ ስለመቋረጣቸውም ሆነ ስለተቋረጡበት ምክንያት ከመንግስት በኩል እስካሁን በይፋ የተገለጸ ነገር የለም። መንግስት ፖለቲካዊ አለመረጋጋቶች በተከሰቱ ቁጥር የኢንተርኔት አገልግሎቶችን እንደሚያቋርጥና የማህበራዊ ሚዲያ ድረገጾች ላይም በተደጋጋሚ እቀባ እንደሚጥል የሚታወቅ ሲሆን በዚህም ሀገሪቱ ልታገኝ ትችል የነበረውን ከፍተኛ ገቢ ስታጣ ቆይታለች። ኢትዮጵያ በ2020 ለ64 ቀናት ወይም ለ1536 ሰዓታት ኢንተርኔት በማቋረጧ የተነሳ 111.3 ሚሊዮን ዶላር ማጣቷን አንድ ጥናት ያመለከተ ሲሆን፣ የድምፃዊ ሀጫሉ ሁንዴሳን መገደል ተከትሎ በተቀሰቀሰ ህዝባዊ ተቃውሞ ባለፈው ዓመት ሰኔና ሐምሌ ወራት ውስጥ ብቻ ከ3 ሳምንት በላይ ኢንተርኔት ተቋርጦ እንደነበር ይታወሳል። አሁን በደረሰን መረጃም የፌስቡክና ኢንስታግራም አገልግሎቶች መስራት ጀምረዋል። ከትናንት ምሽት ጀምሮ ተቋርጦ የነበረው የፌስቡክ እንዲሁም የኢንስታግራም አገልግሎት መስራት ስለመጀመራቸው የአዲስ አበባ እንዲሁም የክልል ከተሞች ቤተሰቦቻችን አሳውቀውናል። VPN መጠቀም ሳያስፈልግ አገልግሎቱን ማግኘት ይቻላል። ከአገልግሎቶቹ መቋረጥ ጋር በተያያዘ የኢንተርኔት ነጻነት ጉዳይ የሚከታተለው ኔት ብሎክስ ከላይ በምስሉ እንደምታዩት ሪፖርት አድርጎ ነበር። በምን ምክንያት እንደተቋረጠ ይፋዊ የሆነ ማብራሪያ ከሚመለከታቸው አካላት ባለመሰጠቱ በማህበራዊ ሚዲያዎች ሰዎች ለመቋረጡ ምክንያት ያሏቸውን የተለያዩ ያልተረጋገጡ መረጃዎችን ሲቀባበሉ ተመልክተናል። ጥንቃቄ አድርጎም። በቀጣይ መረጃችን አሜሪካ በትግራይ ወታደራዊ ኃይሎች እርዳታ እንዳይሰራጭ ማድረጋቸው አሳስቦኛል አለች። አሜሪካ በትግራይ ወታደራዊ ኃይሎች እርዳታ እንዳይሰራጭ ማድረጋቸው እንዳሳሰባት በውጭ ጉዳይ መስሪያ ቤት በኩል ባወጣቸው መግለጫ አስታውቃለች። የውጭ ጉዳይ መስሪያ ቤት ኃላፊው አንቶኒዮ ብሊንከን ተቀባይነት የለውም ያሉት ይህ ተግባር በክልሉ አስቸኳይ እርዳታ የሚያስፈልጋቸው 5.2 ሚሊዮን ሰዎችን ይበልጥ ችግር ውስጥ የሚከት መሆኑን አመልክተዋል። ብሊንከን መግለጫቸው ላይ የኢትዮጵያና የኤርትራ መንግስታት ይኸው ሁኔታ እንዲስተካከል አስፈላጊውን እርምጃ እንዲወስዱ ጥሪ አቅርበዋል። አክለውም ሁሉም አካላት የተኩስ አቁም አድርገው በክልሉ የሰብአዊ እርዳታ ለሚያስፈልጋቸው እንዲደርስ ብለዋል። በቀጣይ መረጃችን በህንድ ባጋጠመው ከፍተኛ የኮሮና ቫይረስ ስርጭት ምክንያት በመላው ዓለም የቫይረሱን ክትባት ለማዳረስ የሚደረገውን ርብርብ በ140 ዶዝ ወደ ኋላ ጎትቷል ተባለም። ኮቫክስ በተሰኘው ፍትሐዊ የክትባት ማከፋፈያ ጥምረት ስር ከፍተኛ ቁጥር ያለውን ክትባት የምታበረክተው ህንድ የውጭ ንግዷ ላይ በጣለችው ክልከላ ምክንያት ላለፉት 3 ወራት አንድም ጭነት መላክ አልቻለችም። ህንድ ክትባቱን የምታመርተው ሲረም ኢንስቲትዩት ኢንዲያ በተባለ ተቋም አማካኝነት ነበር። የተባበሩት መንግስታት ድርጅት የህጻናት ኤጀንሲ ዩኒሴፍ የኮቫክስን ክትባት የመግዛትና የማከፋፈል ተግባሩን እያከናወነ ይገኛል። ኤጀንሲው የቡድን 7ና የአውሮፓ ህብረት አገራት ከራሳቸው ድርሻ ላይ ክትባቶችን እንዲያከፋፍሉ እየጠየቀ ይገኛል። ሀያላኑ ሀገራት በቀጣዩ ወር በእንግሊዝ ይሰበሰባሉ ተብሎ ይጠበቃል። ዩኒሴፍ እንዳለው አገራቱ የዜጎቻቸውን ፍላጎት ካሟሉ በኋላ 153 ሚሊዮን ዶዝ ክትባት መለገስ የሚያስችል አቅም አላቸው። ሲረም ኢንስቲትዩት በመላው ዓለም በኮቫክስ ስር ይሰራጫል ተብሎ ከሚጠበቀው 2 ቢሊዮን ክትባት ግማሹን ይሸፍናል ተብሎ ነበር። ህንድ ለአራት ተከታታይ ወር ክትባቱን አምርታ ትጭናለች ተብሎ አይጠበቅም። ይህ ከሆነ ጉድለቱ አሁን ካለበት ወደ 190 ሚሊዮን ያሻቅባል። የዩኒሴፍ ኮቫክስ የአቅርቦት አስተባባሪ ጂያን ጋንዲ ቀጣይ ዶዞች መቼ ይጫናሉ የሚለውን የማናውቅበት ደረጃ ላይ ነው ያለነው ብለዋል። ነገሮች በቅርቡ ተስተካክለው ወደ መስመራችን እንመለሳለን ብዬ ተስፋ አደርጋለሁ። ነገር ግን በህንድ ያለውን ሁኔታ ለመገመት አስቸጋሪ ነው። ይህ ከፍተኛ ስጋት ነው ሲሉ ተናግረዋል። ዩኒሴፍ ክትባት አዋጡ ካላቸው ሀያላን አገራትም የተወሰኑት ከህዝብ ብዛታቸው በላይ ብዙ እጥፍ ክትባት አዘዋል። እንግሊዝ፣ ካናዳና አሜሪካ ቀዳሚዎቹ ናቸው። በየካቲት ወር የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን አገራቸው የሚተርፋትን ክትባት ለድሃ ሀገራት ለመስጠት ቃል ገብተው ነበር። ነገር ግን እስካሁን ይህ የሚሆንበትን ጊዜ አልገለጹም። አሜሪካም በተመሳሳይ ጊዜውን ባታስታውቅም ፈረንሳይ ግን ብቸኛዋ ክትባቶቿን ለመለገስ ቃል የገባች የቡድን 7 ሀገር ናት። ፈረንሳይ ግማሽ ሚሊየን ክትባት ለመለገስ ቃል ገብታለች። ህንድ ለአራት ተከታታይ ወር ክትባቱን አምርታ ትጭናለች ተብሎ አይጠበቅም።
ይህ ከሆነ ጉድለቱ አሁን ካለበት ወደ 190 ሚሊዮን ያሻቅባል። ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።